ቴሌኮም eSIM የተሰኘ አዲስ ቴክኖሎጂ ይፋ ማድረጉ ይታወቃል። ይህም ብዙዎችን እያነጋገረ ይገኛል። በሌላ ሁኔታ አፕል ከሲም ካርድ ውጭ የሚሰራ አዲስ ምርቱን ይፋ አድርጓል። ለፍልስጤም የሀገርነት እውቅና የሚሰጡ ሀገራት ቁጥር መጨመር አሳሳቢ እየሆነ ነው። የፌስቡክ ባለቤት ማርክ ዙከርበርግ እጅግ ዘመናዊ ያለውን በ AI የሚሰራ መነጽርም ይፋ አድርጓል። ተመልካቾቻችን፣ ከኛ ጋር ሆናችሁ እነዚህንና ሌሎችንም መረጃዎች ታገኛላችሁ። ኢትዮ ነጋድራስ ሚዲያን subscribe በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና ሰጥተዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅና መስጠታቸውን አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለውን ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅናን እየሰጡ ነው። እስራኤል ይህ በተለይ በምዕራባውያን ሀገራት እየተወሰደ ያለውን እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ነው። ዩናይትድ ኪንግደምን ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናውን በመስጠት ተከትላለችም። ምዕራባውያን በተለይም አሜሪካ የምትገኝበት የቡድን ሰባት የበለጸጉ ሀገራት አባላት ለፍልስጤም እውቅናውን ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያዋ ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናውን ለመስጠት እንደተዘጋጀ ስትገልጽ የነበረችው ዩናይትድ ኪንግደም ውሳኔዋን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህ እውቅና የመስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑንም አመላክተዋል። ይህ ውሳኔ ሐማስ ምንም አይነት የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉም አክለው ተናግረዋል። በሌላ ሁኔታም የፌስቡክ ባለቤት ማርክ ዙከርበርግ እጅግ ዘመናዊ ያለውን በ AI የሚሰራ መነጽር ይፋ አድርጓል። በሌላ ዜናም የፌስቡክ ባለቤት ማርክ ዙከርበርግ እጅግ ዘመናዊ ያለውን በ AI የሚሰራ መነጽርም ይፋ አድርጓል። የፌስቡክ እናት ድርጅት የሆነው ሜታ በሰው ሰራሽ አስተውሎት አሊያም AI የታገዙ የተለያዩ የአይን መነጽሮችን ይፋ አድርጓል። የሜታ ኃላፊ የሆነው ማርክ ዙከርበርግ ሜታ ኮኔክት በተሰኘው ዓመታዊ ስብሰባ ላይ ነው ከመነጽር አምራቾች ሬባን እና ኦክሊ ጋር በመተባበር በ AI የሚሰሩ የአይን መነጽሮች መስራቱን ያስታወቀው። ኩባንያው አክሎም Neural Wristband የተባለ ከሜታ ሬባን መነጽሮች ጋር በመጣመር በእጅ ምልክት ብቻ የጽሁፍ መልእክት መላክ የሚችል ቴክኖሎጂ መፍጠሩንም አስታውቋል። የፌስቡክ፣ የኢንስታግራም እና የዋትሳፕ ባለቤት የሆነው ሜታ የሚያመርታቸው የቴክኖሎጂ ውጤቶች ሕፃናት ላይ አሉታዊ ተጽዕኖ እያደረሱ ነው የሚል ክስም ይቀርብበታል። ሲሊከን ቫሊ በሚገኘው የድርጅቱ ቅጥር ግቢ በተዘጋጀው ስነ ስርዓት ላይ የተገኘው ዙከርበርግ አዲሱ መነጽር በቴክኖሎጂ ዘርፍ ትልቅ እምርታ የሚያመጣና እጅግ ዘመናዊ ሲል በመቶዎች ለሚቆጠሩ ታዳሚዎች ተናግረዋል። ሲም ካርድ ሊቀር ነው መባሉን ተከትሎ ብዙዎችን እያነጋገረ ነው። አፕል በዚህ ሳምንት ይፋ ያደረገው አዲስ ምርቱ ከተለመደው ሲም ካርድ ውጭ የሚሰራ ሲሆን ወደፊት በሚኖሩ የስልክ ቴክኖሎጂዎች ላይ ሲም ካርድ ቦታዋ ምን ይሆናል የሚል ጥያቄም አስነስቷል። ሁሉም የስልክ ተጠቃሚዎች ስልኮቻቸው እንዲሰሩ ትንሽየዋ ከፕላስቲክ የተሰራችውን ካርድ በስልኮቻቸው ውስጥ ማስገባት ይጠበቅባቸዋል። ነገር ግን ለአይፎን ኤር ተጠቃሚዎች ይህ ያለፈ ታሪክ ሆኗል። ስልኩ በ eSIM ብቻ የሚሰራ ሲሆን ይህም ተጠቃሚዎች ከአንዱ ኔትወርክ ወደ ሌላኛው ያለ ችግር እንዲለዋወጡ ወይም ሲም ካርድ ለመቀየር መታገል ሳያስፈልጋቸው ከአንዱ የአገልግሎት አቅራቢ ወደ ሌላኛው በቀላሉ መቀየር ያስችላቸዋል ማለት ነው። በተያያዘ ዜና ኢትዮ ቴሌኮም አዲስ የ eSIM ቴክኖሎጂ ማስተዋወቁ ይታወቃል። ለመሆኑ ኢትዮ ቴሌኮም ይፋ ያደረገው eSIM ምንድን ነው? እርስዎስ ተጠቃሚ መሆን ይችላሉ? ቀጣዩ መረጃችን ነው። አብራችሁን ቆዩ። ኢትዮ ቴሌኮም eSIM የተሰኘ አዲስ ቴክኖሎጂ ይፋ ማድረጉ ይታወቃል። ይህም ብዙዎችን እያነጋገረ ይገኛል። በአሁኑ ጊዜ በአዲስ አበባ ያሉ ተጠቃሚዎች ይህንን አገልግሎት ማግኘት የሚችሉ ሲሆን ከዋና ከተማ ውጭ ያሉ ደንበኞችም በቅርቡ አገልግሎቱን እንደሚያገኙ ኢትዮ ቴሌኮም ማስታወቁ ይታወቃል።
በቅርብ ዓመታት በአፍሪካ ሀገራት ጥቅም ላይ መዋል የጀመረው ይህ አገልግሎት በስልክ ዘርፍ አዲስ ከሚባሉ ቴክኖሎጂዎች አንዱ ነው፣ eSIM። ለመሆኑ eSIM ምንድን ነው? እንዴት ይሰራል? ይህንን አገልግሎት ለማግኘት ከኛ ምን ይጠበቃል? ከኛ ጋር ከሆናችሁ እነዚህን መረጃዎች በዝርዝር ታገኛላችሁ። ኢትዮ ነጋድራስ ሚዲያ ነው። Subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከኛ ጋር ሁኑ። ውድ ተመልካቾቻችን፣ ስለ ዘመናዊ eSIM ከማውራታችን በፊት ሁላችንም ስለምናውቀው ሲም ካርድ ትንሽ መረጃ ወደ እናንተ በማድረስ እንጀምራለን። ሲም ካርድ አሊያም በእንግሊዝኛው subscriber identification module ተብሎ የሚጠራው በመጠኑ ትንሽ የሆነ ቁራጭ ፕላስቲክ ነው። ይህ ስልካችን በምንቀይርበት ወቅት ከስልካችን የምናስወጣውና የምናስገባው ወይም በሚጠፋበት ወቅት የምንተካው ቁስ የተጠቃሚውን ዝርዝር መረጃ ወደ ኔትወርክ የሚያስተላልፍና የያዝነውን ስልክ ትክክለኛነት የሚያረጋግጥ ነው። ሲም ካርድ የስልክ ቁጥር ከመያዝ አንስቶ ሌሎች መረጃዎችን በውስጡ የሚያከማች ሲሆን ስልክ ለመደወልና ለመቀበል እንዲሁም የኢንተርኔት data ን ለመጠቀም ያስችላል። ሲም ካርዶች እንደ አውሮፓውያን አቆጣጠር በ1991 መጀመሪያ ከነበራቸው የ credit card ቅርጽ ካለው መጠን ከ5 ዓመት በኋላ ወደ ትንሹ ወይም mini መጠን ተሻሽሎ መምጣቱ ይታወቃል። በ2003 micro SIM የተሰኘው በቅርጹ ያነሰ ሲም አይፎን 4 ከተሰኘው ምርት ጋር ተያይዞ ነበር የመጣው። በ2012 ደግሞ nano የተሰኘው በቅርጹ ከሌሎች እጅግ ያነሰው ሲም ካርድ ጥቅም ላይ መዋሉን ታሪክ ይነግረናል። eSIM አሊያም በእንግሊዝኛው embedded SIM የተሰኘው አዲሱ ቴክኖሎጂን የተዋወቀው በፈረንጆች 2016 ነበር። ይህ ሲም ከዚህ በፊት እንደነበረው በእጃችን ዳሰን ስልካችን ውስጥ የምናስገባውን ሲም ካርድ የሚያስቀር ሲሆን አገልግሎቱ ግን የተለየ አይደለም። የፕላስቲክ ካርድን የሚያስቀረው ይህ ቴክኖሎጂ smart ስልኮች ሲመሰረቱ ተገጥሞ የሚመጣ ነው። ዲጂታል የሆነው ይህ ቴክኖሎጂ ከአንድ ስልክ ወደ ሌላኛው ስልክ ተነቅሎ የሚዘዋወር አይደለም ሲሉ ባለሙያዎች ይናገራሉ። የዘመናዊ ስልኮች ቦርድ ላይ ተገጥሞ የሚመጣው eSIM ያከማቻቸውን መረጃዎች ሰርዞ አዲስ ማከማቸት ይችላል። ከአንድ ኔትወርክ አቅራቢ ወደ ሌላኛው የኔትወርክ አቅራቢ ያለዎትን ሲም ካርድ ከስልኮ ሳያወጡ መቀየር ይችላሉ ማለት ነው። ከዚህ አልፎም ተጨማሪ የኔትወርክ አቅራቢ ድርጅት መጠቀም እንዲችሉም ያደርጋል። ማለትም ኢትዮ ቴሌኮምንና ሳፋሪኮም ኔትወርኮችን በአንድ ጊዜ ያለ ሲም ካርድ መጠቀም ያስችላል ማለት ነው። የጋላክሲ ፒክስል ስልኮች ከ2017 ጀምሮ eSIM ነበራቸው። የአፕል ስልኮች ደግሞ ከ2018 ጀምሮ eSIM ይዘው መምጣታቸው ይታወቃል። በሌላ ሁኔታ የሳምሰንግ ስልኮችም eSIM ካርድ ይቀበላሉ። ነገር ግን ሁሉም የሳምሰንግ ምርቶች የዚህ ሲም ካርድ አገልግሎት ይቀበላሉ ማለት አይደለም። ዘመናዊ የሚባሉና በቅርብ ጊዜ የተመረቱ ሳምሰንግ ጋላክሲ smart ስልኮች የ eSIM ካርድ ተጠቃሚ መሆን እንደሚችሉ ኢትዮ ቴሌኮም ተናግሯል። ለምሳሌ ሳምሰንግ ጋላክሲ S 20 እና እስከ 22 እንዲሁም ሳምሰንግ ኖት ስልኮች ይህንን አገልግሎት ማስተናገድ ይችላሉ። ሳምሰንግ ጋላክሲ Z Fold እና Flip የተባሉ ታጣፊ ስልኮችም eSIM ካርድ ተጠቃሚ ናቸው። ከዚህ ውጭ የአፕል ምርት የሆኑ የአይፎን ስልኮችም ኢትዮጵያ ውስጥ የ eSIM ለመጠቀም እንደሚያስችሉ ኢትዮ ቴሌኮም አስታውቋል። ከአይፎን X ጀምሮ እስከ አይፎን 13 ድረስ ያሉ በቅርብ ዓመታት የተመረቱ ስልኮችም ተጠቃሚ ሊሆኑ ይችላሉ። በፈረንጆቹ 2022 የተመረተው አይፎን S 3 ስልክም eSIM ይቀበላል። በፈረንጆቹ 2022 የተመረተው አይፎን SE 3 ስልክም eSIM ይቀበላል። ኢትዮ ቴሌኮም በቅርቡ ለገበያ ያበቃው አይፎን 14 የዚህ አገልግሎት ተቀባይ መሆኑ ባይገለጥም ይህ ዘመናዊ ስልክ ወደ ኢትዮጵያ ገበያ ሲመጣ eSIM የመጠቀም አቅም እንዳለውም ይገመታል። የዓለም ተንቀሳቃሽ ስልክ ገበያን ከተቆጣጠሩ ሳምሰንግና አይፎን ስልኮች በተጨማሪ ጎግል ፒክስል ስልኮችም eSIM ይወስዳሉ። ኦፕ የተሰኘው ቻይና የምታመርተው ስልክም ይህንን ቴክኖሎጂ የሚያስጠቅም ቢሆንም ጥቂት የኦፕ ምርቶች ናቸው በኢትዮ ቴሌኮም ኔትወርክ ተቀባይነት ያላቸው። ሁዋዌ P40፣ P40 Pro ና ሁዋዌ ማቴ 40 እንዲሁም አራት አይነት የሞቶሮላ ምርቶች በኢትዮ ቴሌኮም ኔትወርክ ተቀባይነት አግኝተዋል። በቅርቡ ወደ ኢትዮ ቴሌኮም ዘርፍ በመግባት ስራ የጀመረው ሳፋሪኮም eSIM ተግባራዊ ሊያደርግ እንደሚችል ይጠበቃል። ውድ ተመልካቾቻችን፣ በዚህ አዲሱ ቴክኖሎጂ መሰረት ለምሳሌ ከሳፋሪኮም ወደ ኢትዮ ቴሌኮም መቀየር ከፈለጉ አዲስ ሲም መግዛት ሳይጠበቅቦ ማዛወር ይችላሉ ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe እያደረጋችሁ ቤተሰብ ሁኑ። ሌላ ጊዜ በሌላ መረጃ ተመልሰን እንገናኛለን። እስከዛው ሰላም።